አርበኞች ለሀገራቸው የከፈሉትን አስተዋጽኦ ለማሰብ የአገው ፈረሰኞች ማህበር መቋቋሙን የማህበሩ ሰብሳቢ አለቃ ጥላዬ አየነው ገልጸዋል። 85ኛው የአገው ፈረሰኞች ማህበር በእንጅባራ ከተማ በነገው ዕለት በድምቀት ይከበራል። ዘገባውን ያዘጋጀው ኢብራሂም መሐመድ ነው። ትርንጎ ኤርሳው ታቀርበዋለች።
የአገው ፈረሰኞች ማህበር ፈረሰኞችና ፈረስ ሀገርን ከወራሪ ለመከላከልና ነጻነትና ሉዓላዊነትን ለማስከበር የከፈሉትን መስዋዕትነት ለማሰብና ታሪኩን ከትውልድ ወደ ትውልድ ለማስቀጠል በማሰብ የተመሰረተ ነው። ፈረሰኞችና ፈረስ ለሀገራቸው አጥንታቸውን ከስክሰዋል፣ ደማቸውን አፍሰዋል፣ ሕይወታቸውንም ሰውተዋል። ይህን ታሪካቸውን ለማሰብ ማህበሩ መቋቋሙን የአገው ፈረሰኞች ማህበር አለቃ ጥላዬ አየነው ገልጸዋል።
ሀገራችን ኢትዮጵያን ለቀኝ ገዢዎች አሳልፈን አንሰጥም በማለት ጠላት ሀገራችንን ወረረ ሲባል ፈረሳቸውን ጭነው ራሳቸውን በፈረስ ወጥተው ጊዮርጊስንም ጨምረው ይዘው ወደ ጦርነት ቦታ ሄዱ ነው የሚባለው። እዛ ሄደው ለሀገራቸው ተጋድሎ አድርገዋል። ሀገራቸውን ነፃ አውጥተዋል። እዛ በሚዋጉበት ጊዜ አፈታሪክ አባቶቻችን ነው የምንሰማው። ጠላት ምን ይል ነበር አሉ። በነጭ ፈረስ የተቀመጠ ትንሽ ልጅ ነው በጎራዴ የጨረሰን ይል ነበር አሉ። ያ ምንድነው እንግዲህ በነጭ ፈረስ ያለ ቅዱስ ጊዮርጊስ ነው። ይዘውት ስለሄዱ ቅዱስ ጊዮርጊስ ነው አብሮ የተዋጋ ድል ያደረገ፣ አብሮ ከአባቶች አርበኞች ጋራ ድል ያደረገ ቅዱስ ጊዮርጊስ ነበረ አብሮና ከዛ ከጦርነት መልስ ተመልሰው ነው የጊዮርጊስ ውለታው ምን ይሁን፣ የፈረሶች ምን ውለታ ምን ይሁን፣ የእኛስ የአርበኞች ምን ይሁን ብለው ተነጋግረው በማህበር ደረጃ የቅዱስ ጊዮርጊስ የፈረሰኞች ማህበር እንዲባልና ማህበር እንዲጠጣ ጀመሩት ይባላል። ይሄ እንግዲህ ቅዱስ ጊዮርጊስም አልቀረበትም፣ ፈረሱም አልቀረበትም። የፈረሰኛ ማህበር የቅዱስ ጊዮርጊስ የፈረሰኞች ማህበር፣ ፈረሰኞች ሲል ፈረሱንም ሰውየውንም ይጨምራል ማለት ነው። ስለዚህ የሶስቱም ተጋድሎ የሶስቱም ታሪክ ለመዘከር የተቋቋመ ማህበር ነው።
ፈረሰኞችና ፈረስ በዚህ ረጅም የምስረታ ዓመታት የተጣሉትን አስታርቀዋል፣ የታመመን አሳክመዋል፣ ሌሎች ማህበራዊና ኢኮኖሚያዊ ፋይዳ ያላቸው ተግባራትን አከናውነዋል ብለዋል አለቃ ጥላዬ አየነው።
ፈረስ ባለበት አገው አለ፣ አገው ባለበት ፈረስ አለ። ፈረስና አገው ሁለቱ አይለያዩም። የፈረስን ውለታ ዘርዝሮ መጨረስ አይቻልም። ፈረስ ላገው የእርሻ መሳሪያው ነው። ፈረስ ላገው የሙሽራ ማጀቢያው ነው። ፈረስ ላገው ሕዝብ አምቡላንሱ ነው። ፈረስ ላገው ሕዝብ ሁለመናው ነው። መኪና ከሚኖረው ይልቅ ፈረስ ቢኖረው ይመርጣል ያገው ሕዝብ።
ያነጋገርናቸው ተተኪና ታዳጊ ፈረስ ጋላቢዎች የአባቶቻቸውን ታሪክና የማህበሩን ሕልውና ለማስቀጠል ተዘጋጅተናል ብለዋል።
ስሜ ፍስሐ ጥላ ይባላል። የመጣሁት ከእንጅባራ ከተማ ነው። ፈረስ መጋለብ የጀመርኩት በ12 ዓመቴ ነው። ፈረስን ለ4 ዓመት ያክል ጊዜ በመጋለብ ቆይቻለሁ። የፈረስ ውለታው አይከፈልም። የአገው ለፈረስ ያለው ፍቅር ከምንም በላይ ነው። አሁን እኔ ፈረስ መጋለብ የጀመርኩት የአባቶቻችን ታሪክ ለማስቀጠል በሚል እና የአባቶቻችን የአያቶቻችን ታሪክ እንዳይጠፋ በሚል የተነሳ ነው።
አሁን የፈረስ የጀመርኩት ከ2014 ወዲህ ነው እና ለኔ ለፈረስ ፍቅር ያደረብኝ ከተለያዩ ክብረ በዓላትም ሆነ በሀዘንም ሆነ በለቅሶ ጊዜያት አባቴ ፈረስ ሲጫወት ምናምን ሳይ በጣም ደስተኛ ሆናለሁ። በዛ ላይ ደግሞ ተነሳሽነት አለ እና ደግሞ ባህላችንን ለማስቀጠልና በዓለም አደባባይ እንዲከበር ለማድረግ የተለያዩ ዝግጅቶችን ቀድመን ማድረግ እንዳለብኝ